ጤና ይስጥልኝ፣ እንደምን ሰንብታችኋል? የድሬቲዩብ ተከታታዮች፣ ዕለታዊ የድሬቲዩብ ዜናዎችን እናሰማለን። ዜናውን እየመራው በርናባስ ሞላ ከእናንተ ጋር ቆይታ የማድረግ ይሆናል። አብራችሁን ቆዩ። እነ እስክንድር ነጋ ዳግም ተፈቱ። በተሰበሰቡበት ከኢትዮጵያ ባንዲራ ጋር በተገናኘ ዳግም የታሰሩት በዋስትና እንደተፈቱ ቤተሰቦቻቸው አስታወቁ። ከተፈቱት መካከልም ጋዜጠኛ እስክንድር ነጋ፣ ጋዜጠኛ ተመስገን ደሳለኝ፣ አቶ አንዱዓለም አርጌ ፖለቲከኛ፣ አቶ አዲሱ ጌታሁን የህግ ባለሙያ፣ ጦማሪ ዘላለም ወርቅናገኘው፣ ጦማሪ ማህሌት ፈንታሁን፣ ጦማሪና ጋዜጠኛ በፈቃዱ ኃይሉ፣ ወይዘሪት ወይንሸት ሞላ የፖለቲካ ፓርቲ አባል፣ አቶ ይድነቃቸው አዲስ የፖለቲካ ፓርቲ አባል፣ አቶ ስንታየው ቸኮል፣ አቶ ተፈራ ስንታየው ናቸው። በዚህ ጉዳይ ተጨማሪ መረጃ ካለን ወደ እናንተ የምናደርስ ይሆናል። የጀግናው አርበኛ በላይ ዘለቀ ሐውልት በባህር ዳር ሊቆም ነው። የጀግናው አርበኛ በላይ ዘለቀ ሐውልት በባህር ዳር ከተማ አደባባይ ላይ ለማቆም ከቤተሰቦቻቸው ጋር ትክክለኛውን ምስል የያዘ ቅርጽ ለባህር ዳር ሕዝብ ሊያበረከት መሆኑን ከቤተሰቦቻቸው ሰምተናል። በዚህ ልዩ ዝግጅት የጀግናው አርበኛ በላይ ዘለቀን መታሰቢያ ሐውልት በባህር ዳር ከተማ አደባባይ ላይ ሰይማ ታቆማለች። በዚህ እንቅስቃሴም የክልሉ መንግስትና እውቅና የሰጠ ሲሆን ሚያዝያ 27 የአርበኞች በዓል ላይ ከመላው ዓለም የሚገኙ እንግዶች በጀግናው የህይወት ታሪክ ዙሪያ ይመክራሉ። ያልተሰሙ የኢትዮጵያ የጀግንነት ድሎችም ይነገራሉ። ትክክለኛው የበላይ ዘለቀ የራስ ምስል ይፋ ይሆናል። ሀገራችን የዓመቱ የቡናና ሻይ ፌስቲቫል award ተሸላሚ ሆነች። ለ10 ተከታታይ ቀናት በጂዳ ሲካሄድ በነበረው የቡናና ሻይ ፌስቲቫል ሀገራችን ላሳየችው ደማቅና የላቀ የበዓል ትዕይንት አፈጻጸም የዓመቱ award ልዩ ተሸላሚ ሆናለች። የሬንዳ አረቢ ኤግዚቢሽን ኮንፈረንስ ፌስቲቫል አዘጋጆችም ሽልማቱን አበርክተዋል። በፌስቲቫሉ ላይ የሀገራችን ባህል አለባበስ፣ አጨፋፈር፣ ባህላዊ የቡና አፈላል ስነስርዓት፣ የቱሪስት መዳረሻ የሆኑ ታሪካዊና ተፈጥሯዊ ሀብቶች፣ ከጤፍ የተዘጋጁ የተለያዩ cookies ና ኬኮችም በተለይ የእንጀራ፣ የዶሮ ወጥ በማስተዋወቅ የተሳካ ስራዎችም ተከናውነዋል። ከ5000 በላይ ጎብኚዎችም ቡናችንን እንዲቀምሱ በማድረግ በሳውዲ ገበያ ላይ ተመራጭ እንዲሆን የሚያስችል የማስተዋወቅ ስራም ተከናውኗል። ለዝግጅቱም በጂዳ የሚገኘው የፌዴሪ ቆንስላ ጽሕፈት ቤትና በጂዳ ያሉ የኢትዮጵያውያን የነቃ ተሳትፎም አድርገዋል። ሳውዲ በ10 ዓመታት ውስጥ የመጀመሪያዋን ሲኒማ ቤት በቀጣይ ወር ትከፍታለች። ሳውዲ አረቢያ በ10 ዓመት ውስጥ የመጀመሪያው የሆነ ሲኒማ ቤት በቀጣዩ ሚያዝያ ወር እንደምትከፍት ይፋ አደረገች። በፈረንጆች 2023 በደርዘን የሚቆጠሩ ቲያትር ቤቶች መክፈት የሚያስችላትን ስምምነት መፈራረሟ ነው የተነገረው። በዚህ መሰረት እስከ ፈረንጆች 2030 ድረስ ከ50 እስከ 100 የሚጠጉ ቲያትር ቤቶች ይከፍታል ተብሎ ይጠበቃል። ሲኒማ ቤቶች እንዲያስተዳድር AMC ከተባለው የመገናኛ ኩባንያ ጋር በሀገሪቱ ስምምነት ላይ ደርሷል ነው የተባለው። ሲኒማ ቤቱም በዋና ከተማ ሪያድ አገልግሎት መስጠት እንደሚጀምር ተነግሯል። ይህም የሳውዲ መንግስት ለ35 ዓመታት በፊልም ኢንዱስትሪ ላይ ጥሎት የቆየውን እገዳ ማንሳቱን ተከትሎ የተሰማ ዜና ነው። ሆኖም በፊልም ኢንዱስትሪ ውስጥ ትኩረት ሊሰጠው የሚገባ ፊልም የማዘጋጀት ሂደት ሳይሆን አዘጋጆቹ ያላቸውን የመናገር ነጻነት እንደሆነ አስተያየት ሰጪዎች ይጠቁማሉ። እንደ አስተያየት ሰጪዎች ከዚህ በፊት የሚዘጋጁ ፊልሞችም ከሳውዲ ንጉሳዊ ቤተሰቦች ጋር የተያያዘ ርዕሰ ጉዳይ ማንሳት እንደማይቻል ተናግረዋል። በዚህ ምክንያትም በሲኒማ ቤቶች ምን አይነት ፊልሞች ሊታዩ ይችላሉ የሚለው የበርካቶች ጥያቄ ነው ተብሏል። ዝነኛው የቦሊውድ ተዋናይ ሳልማን ካህን የ5 ዓመት እስር ተፈረደበት። የህንድ ፍርድ ቤት ሰልማን ላይ የእስር ቅጣት ያስተላለፈው ህገወጥ አደን መፈጸሙን በመረጃ በማረጋገጡ ነው። ሰልማን ካህን በፊልም ቀረጻ ወቅትም ሁለት ጥቁር አጋዘኖችን የገደለ ሲሆን አጋዘኖችም ለመጥፋት የተቃረቡ በመሆናቸው ዝርያቸው ለመታደግ ከ1998 ዓ.ም ጀምሮ ያለመታደን የህግ ከለላ የወጣላቸው ናቸው። ሰልማን ካህንም ለ5 ቀናት ማረሚያ ቤት የቆየ ሲሆን ጥፋተኛ በተባለበት ፍርድ ላይ ይግባኝ የማለት መብቱ እየተጠበቀ ነው። ሰልማን ከህገወጥ አደን ጋር ተያይዞ ክስ ሲቀርብበት ከአሁኑ ጋር ለአራተኛ ጊዜ ሲሆን ከዚህ ቀደም በነበረበት ሶስት ክሶች ነጻ ተብሎ ያለ ቅጣት ተሰናብቷል። ሰልማን በሌሎች ውንጀላ ተከሶ ፍርድ ቤት በተደጋጋሚ ሲቀርብ መቆየቱን የተነገረው። ዝነኛው የሆሊውድ ፊልም ተዋናኝ ሳልማን ካህንም ከ100 የሚበልጡ ፊልሞች ላይ ተውኗል። በሰራቸው ፊልሞችም ዓለም አቀፍ እውቅና ለማትረፍም ችሏል።